ይህ የወጣቷ አሳዛኝ ህልፈት የታወቀው የ7 ወር ልጇ ከእናቷ እቅፍ ተኝቶ ያለማቋረጥ በሚያለቅስበት ወቅት ነው። ከጊዜ ወደ ጊዜ የሚሰማው የወጣቶች ሞት በየስፍራው የሰዎችን ልብ እየሰበረ፣ እያሳዘነ፣ በእጅጉም እያስነባ ይገኛል። በተለይም ሕይወታቸውን ለመለወጥና ደፋ ቀና ለማለት ሀገራቸውን ትተው በስደት በሚኖሩባቸው ሀገራት ሕይወታቸው አልፎ ሲገኝ በእጅጉ ልብ የሚሰብር ሁነት ነው። በዚህ ጉዳይ ልቡ ያልተነካ፣ ያላዘነ፣ ልቡ ያልተሰበረ ኢትዮጵያዊ የለም። ከቅርብ ጊዜ ወዲህ ደግሞ በተለያዩ የዓለማችን ክፍሎች ሕይወታቸውን የሚያጡ ወጣቶች ቁጥር ሲጨምር፣ በተለይም የሀገራችን ዜጎች በሌሎች ሀገራት ብቻ ሳይሆን ተወልደው ባደጉበት በትውልድ ሀገራቸውም ገና በወጣትነታቸው እጅግ ባልታወቀና ባልተለመደ ሁኔታ በተኙበት፣ እየሄዱ ባሉበት፣ በመኪና ውስጥ፣ በተለያዩ ስፍራዎች ላይ ሕይወታቸው አልፎ ይገኛል። ዛሬ የምነግራችሁ እጅግ አሳዛኝና ልብ ሰባሪ እውነት ነው። ወደ ጉራማይሌ ሚዲያ ተደውሎ ይህ መረጃ ሲነገረን እጅግ ልባችን አዝኖ ተሰብረን ነበረ። በሀገረ አሜሪካ የተሰማው የዚህች እንስት ተወዳጅ ህልፈተ ህይወት ግን የብዙዎች ህይወት ለምን በአጭሩ እንደሚቀር እንድንጠይቅ ያደረገና ለቤተሰቦቿም፣ ለልጆቿ እንዲሁም ለባለቤቷና በዙሪያዋ ላሉ ሰዎች ምን ያህል ከባድ ሊሆን እንደሚችል ባሰብኩኝ ጊዜም በእጅጉ አሳዝናኛለች። በሀገረ አሜሪካ ስትኖር የነበረችው ትሁቷና ያልተወራላት፣ በብዙ በጎ ስራዎች ላይ ታከተኝ ሳትል ያለ እረፍት የምትሰማራው የአንድ ልጅ እናት በተኛችበት ህይወት አልፎ መገኘቱ እጅግ አሳዛኝና ልብ የሚሰብር ሁነት እንዲሆን አድርጎታል። እቺ በሀገር አሜሪካ የምትኖረው ትሁቷና ያልተወራላት ወጣት በብዙም የበጎ ስራዎች ላይ የምትሳተፍና እጇን የምትዘረጋ፣ የብዙም በሽተኞችን እንባ ያበሰች ወጣት ነበረች። በዛሬው ጥንቅራችን በሀገር አሜሪካ ትሁቷና ያልተወራላት፣ በብዙ በጎ ስራዎቿ ላይ የምትሰራና የምትሳተፍ፣ በድንገት ህይወቷ ያለፈውን ግለሰብ ህይወት እነግራችኋለሁ። ይደመጣል። ይህ የወጣቷ አሳዛኝ ህልፈት የታወቀው የ7 ወር ልጇ ከእናቷ እቅፍ ተኝቶ ያለማቋረጥ በሚያለቅስበት ወቅት ነው። እቺ ወጣት ትርሃስ አርያ ትባላለች። ትርሃስ የትኛውም አይነት በሽታ ይህን ያህል ለከፋ ሁኔታ የሚያደርሳት ያልነበረባትና እንደዚህ በድንገት ህይወቷ ያልፋል ብሎ ማንም ያልጠበቀው ነበረም። ነገር ግን እጅግ በሚያሳዝንና ልብ በሚሰብር ሁኔታ ሞቷ የታወቀውም ልጇ በእጅጉ በማልቀሱ እንጂ ማንም በዛች ቅስፈት ህይወቷ ያልፋል ብሎ የገመተ አልነበረም። ታዲያ ትራስ ልክ እንደ ሌላ ቀኗ በሙሉ የ7 ወር ልጇን አቅፋ ተኝታ ነበረ። በዚህም በተኛችበት ወቅት ልጇን አቅፋ የተኛች እጅግ ደስ የምትል ቆንጆ፣ ትሁትና ደስ የምትል ወጣት እንጂ ህይወቷ ያለፈ ሰው አትመስልም ነበርም። ልጅየውም ለተወሰኑ ሰዓታት ያለ ስጋት በእናቱ እቅፍ ውስጥ ተኝቶ የነበረ ቢሆንም ነገር ግን ከሚጠባው ጡቷና ከተኛበት እቅፏ የቀዘቀዘው ደሟ ለህልፈቷ ማረጋገጫ ሲሆንለት ያለማቋረጥ በኃይል ማልቀስ ይጀምራል። ይህ ልጅ ከዚህ በፊት እንዲህ ያለማቋረጥ አልቅሶ አያውቅም። በእርግጥ ያለማቋረጥ ቢያለቅስም በእናቱ እቅፍ ውስጥ ሆኖ ግን ይህን ያህል እንዴት ሊያለቅስ ይችላል ያሉ ጎረቤቶቿ ምንድነው የተፈጠረው ብለው ለማጣራት ወደ ቤቷ ያቀናሉ። ይህንን የሕፃን ለቅሶ የሰሙ ግለሰቦች የወጣቷን ቤት ያለማቋረጥ ቢያንኳኩም በር ሊከፈትላቸው አልቻለም። ግራ ተጋቡ። ምክንያቱም እናትየው ቤት ውስጥ እንዳለች ያውቃሉ። ልጅየው አሁንም ያለማቋረጥ ያለቅሳል። ታዲያ ምን ተፈጥሮ ነው? አንዳች ግድያ ወይም አንዳች ሐዘን ተፈጥሮ የሆነው የሚለው በእጅጉም ያሳሰባቸውና ግራ ያጋባቸው ጉዳይ ነው። ቢያንኳኩም ቢገፈትሩም ሊከፈትላቸው አልቻለም። በሩ ተቆልፏል። ታዲያ ግራ የተጋቡት ጎረቤቶቿ ለፖሊስ ወዲያውኑ ይደውላሉ። በሀገር አሜሪካ ለፖሊስ ወዲያው ሲደወል ፖሊሶች በፍጥነት ይደርሳሉና ፖሊሶች ወዲያውኑ ከተፍ አሉ። ታዲያ ፖሊስ ቦታውም ደርሶ በሩን ያለማቋረጥ ቢያንኳኳም ማንም ሊከፍትላቸው አልቻለም። ፖሊስ በተደጋጋሚ ሞከረ። ምክንያቱም በሀገር አሜሪካ አንድም በር ያለምንም ፍቃድና በተደጋጋሚ ያለማንኳኳት እንዲሁም ያለምንም ስጋት ሰብሮ መግባት ከፍተኛ የሆነ ችግር ስለሚፈጥር በተደጋጋሚ ሞከሩ። ምላሽ የለም። ስለዚህ ምላሽ ባለማግኘታቸው ምክንያት ፖሊስ የሚወስደውን የመጨረሻ እርምጃ ወሰዱ።
በሩን ሰብረው ወደ ውስጥ ገቡ። በሩን ሰብረው ሲገቡ ግን ትሁቷ ያልተወራላትና በብዙ በጎ ስራዎች ላይ ታከተኝ ሳትል ያለ እረፍት የምትሰማራው ትራስ አርያ ማለፏ ይረጋገጣል። የ7 ወር ህፃኑ ወደሚያለቅስበት መኝታ ክፍል ነው ያቀኑት። ምክንያቱም ፊት ለፊት ላይ ማንም ሰው የለም። ቀጥታ ህፃኑ ያለበት አካባቢ አንዳች ችግር መኖሩን የተረዱት ፖሊሶች በቀጥታ የ7 ወር ህፃኑ ወደሚያለቅስበት ክፍል ሲያቀኑ ያልጠበቁትን አስደንጋጭ ክስተት ተመለከቱ። ህፃኑ የእናቱ እቅፍ ውስጥ ተኝቶ እያለቀሰ ነው። ነገሩ ግራ ገባቸው። የእናት እቅፍ ውስጥ ያለ ልጅ እንዴት እንዲያለቅሳል? በዚህን ያህል ጩኸት ውስጥ እናት እንዴት አልሰማችም? ብለው ሲያጣሩ አሳዛኟ ወጣቷ ትራስ አርያ እናቱም አርፋለች። ፖሊስም በቦታው ባደረገው ምርመራ የህልፈቷን ምክንያት ማወቅ አልቻሉም። ምክንያቱም ሰውነቷ ላይ ምንም አይነት ምልክት የለም። ምንም አይነት የተወጋ፣ የደማ፣ የበለዘ እንዲሁም የትኛውም አይነት ጉዳት የደረሰበትና ሰውነቷ ላይ የትኛውም አይነት ለሞትና ለህልፈት የሚዳርግ ምልክት ሊያገኙ አልቻሉም። በዚህም እጅግ ግራ በመጋባት የህልፈቷ ምክንያት እስከ ዛሬው ዕለት ድረስ አልታወቀም። ትራስ አርያ በትዳር 7 ዓመት በላይ ከባሏ ጋር የኖረች ወጣት ስትሆን በዚህ መሃል ልጅ መውለድ አልቻሉም ነበረ። እጅግ በሚያሳዝን ሁኔታ ታዲያ 7 ዓመት በትዳር እየኖሩ ልጅ ለመውለድ በተደጋጋሚ ቢሞክሩም ልጅ መውለድ አልቻሉም። በመጨረሻም ግን በየዕለቱ እየሄዱ የሚያለቅሱበት የቤተ ክርስቲያን ጸሎትን ፈጣሪ በመስማቱ ነበር ልጅ የሰጣቸው። በዚህ ልጅ በማግኘታቸው በእጅግ የተደሰቱት እሷና ባለቤቷም፣ ምክንያቱም ከ7 ዓመታት ጥበቃ በኋላ ልጅ በማግኘታቸው ደስታቸው ወደር አልነበረው። ልጃቸውንም እንደ ዓይናቸው ብሌን፣ እረ ከዚያም በላይ እየተመለከቱ ነበር እያሳደጓት የነበረው። ልጇን ከወለደች ከጥቂት ጊዜያት በኋላ ነበረም ወደ አሜሪካ ያቀናችው። ታዲያ በ7 ዓመታት ጸሎትና ልፋት በእንባ የተገኘችው ልጇ ገና አቅፋት ሳትጠግብና አድጋ ተመንድጋ ሳትመለከታት በ7 ወሯ አቅፋት በተኛችበት እጅግ በሚያሳዝን ሁኔታ ሕይወቷ አለፈ። አስቡት፣ 7 ዓመታት በእንባና በጸሎት የጠበቃችሁት ልጃችሁ ገና በ7 ወሩ ጥላችሁት ስትሄዱ እጅግ ልብ ይሰብራል፣ ያሳዝናል። በዚህ ላይ ትራስ አርአያ ደግሞ በኢትዮጵያ በሚገኙ የተለያዩ የበጎ ስራዎች ላይ የምትሳተፍ ተወዳጅና እጅግ መልከ መልካም የነበረች ወጣት ናት። ታዲያ የጉራማይሌ ሚዲያ ፖሊስ በአስቸኳይ የዚህችን ልጅ ምርመራ እንዲያሳውቅና share፣ comment ና like እንድታደርጉልን በአክብሮት እንጠይቃችኋለን። በሀገር አሜሪካ የሚኖሩ ኤርትራውያንና ኢትዮጵያውያን ጉዳዩ በቶሎ እንዲጣራ ድምፃቸውን ቢያሰሙም እስካሁኗ ሰዓት ድረስ በወጣቷ ህልፈት ዙሪያ የተገኘ ውጤት የለም። በዚህ በአሳዛኙ የተወዳጇ ወጣት ህልፈት ዙሪያ የሚወጡ አዳዲስ መረጃዎችን በተከታታይ ወደ እናንተ የምናደርስ ሲሆን ከዚህ በፊት ባደረስናችሁ ጥንክርም በእንግሊዝ ከለንደን ወደ ሚድልስቦሮ ተወስዳ የተገደለችውን ወጣት እስካሁን ድረስ ገዳይዋ አለመያዙንም ስናስታውሳችሁ፣ በውጭ ሀገር የሚደረጉ የኢትዮጵያውያን ግድያዎች ወንጀለኞች የማይያዙበት ምክንያት እስካሁን ስለማይታወቅ ይህ ጉዳይ በአስቸኳይ እንዲጣራ እያሳሰብን እናንተም ቪዲዮውን እንዲዳረስና ድምፅ እንድትሆኑም በአክብሮት እንጋብዛችኋለን። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ በትራስ አርአያ ጉዳይ የሚሰሙ አዳዲስ መረጃዎችን ወደ እናንተ የምናደርሳችሁ ሲሆን ይህንን ቪዲዮ share በማድረግና የአስተያየት መስጫ ሳጥን ውስጥ መልእክታችሁን በማስቀመጥ ቪዲዮው ለተለያዩ አካላት እንዲደርስ እንድታደርጉም በአክብሮት ስንጠይቃችሁም ለአስተማማኝ ፈጣንና ወሳኝ መረጃዎች የደውል ምልክቷን በመጫንና subscribe በማድረግ ቤተሰብ እንድትሆኑም በአክብሮት እንጋብዛችኋለን። ሰላም ለዓለማችን፣ ሰላም ለኢትዮጵያ።